ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ሙት ይዞ ይመታል። ከወደ አርማጭሆ የተሰማ የተሸነፈው የኦህዴድ ብልጽግና አገዛዝ ስልጣን ጠባቂ መከላከያ የአርማጭሆ ፋኖ መቀመጫ ሲያሳጣው ከየገጠር ቀበሌዎች እየሸሸ ወደ አብርሃ ጅራና ማሰሮ ደንብ እየተሰባሰበ ነው። ከሰሞኑ ከምዕራብ አርማጭሆ ወረዳ ጋብላ ቀበሌ ወደ ማሰሮ ደንብ የሸሸው ይህ የተሸነፈና የወደቀ ስርዓት ጠበቃ የሆነው ኃይል ጸረ አማርነቱን በግልጽ አሳይቶ ወጥቷል። እንደለመደው ንጹሐንን በአደባባይ ረሽኖና አፍኖ መውሰዱ ታውቋል። አስራቸው ከነበሩ አራት ሰዎች መካከል አንዱን ጋብላ በተባለ ቦታ በአደባባይ ረሽኖ ማሰሮ ደንብ ሄዶ ተደብቋልም ተብሏል። ከወራት በፊት ዳዋ በተባለ ቦታ ንጹሐን ገበሬዎችን በቤተ ክርስቲያንና በቤታቸው ረሽኖ የሄደው የጸረ አማራ ቡድን ጭልጋ ላይ የተሰጠውን ምላሽ እጅግ መራር እንደነበርም አይዘነጋም። የአገዛዝ አገልጋይ ከመሆን ይልቅ ውግንናውን ከህዝብ ጎን ማድረግ ይገባውም ነበረ። ግን አልታደለም። ከሙት ጋር ነው አብሮ ለመሞት የተፈረደበት። የራሱን መብትም ለማስከበር አልተቻለም። እናማ ማሰሮ ደንብ ሩቅ መስሎት ጋብላ ላይ ንጹሐንን በአደባባይ ረሽኖ የተወሰኑትንም አፍኖ ደብዛ በማጥፋት ለጊዜው ተደብቋል አሉ። ይገርማል። ደግሞ ክፉ ነው። በእርግጥ በተለያዩ የአማራ አካባቢዎች ተሸናፊው የጸረ አማራው አገልጋይ እንዲህ አይነት ወራዳ ተግባራትን መፈጸሙን እየሰማንና እያየን ነው። ዋጋ ይከፍልበታል። የጊዜ ጉዳይ ነው። ግድ የለም፣ መፍትሄው ከታወቀ ከራርሟል። እንደ ፋኖ እንምከር። አርበኛ ዘመነ ካሴ። እንደ ፋኖ በራችንንም ዋትሳፕና የጎንዮሽ የመልእክት መለዋወጫ መንገዶችንም ዘግተን እንምከር። በራሳችን ልብ፣ በራሳችን ቀልብ፣ በራሳችን አመክንዮ ብቻ ብንመክር በግማሽ ገጽ የቃል ኪዳን ጽሑፍ በግማሽ ቀን አንድ ግዙፍ አማራዊ ድርጅትን እንፈጥራለን። ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ 44 ስውር ፍላጎት ያለው ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት በየቀኑ ቢሰበሰቡ አራት ክንድ ወደፊት አይራመዱም። እንደ ፋኖ እንምከር። መፍትሄው ይህ ብቻ ነው። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳ የሚወድቀውን ስማዳ ልምራ የሚለው ካናዳ የሚቆስለው ዳሞት ሊመራ የተዘጋጀው የእንትን ዩቲዩብ ባለቤት ሆኖ አንድነት አይመጣም። ፋኖ ሁሉም አለው። የሚጎለውን ደግሞ በጭምት ደንብ ይጠይቃል፣ ይቀበላል፣ አግዙኝም ይላል። እንደ ፋኖ ብቻ እንምከር። መፍትሄው ይህ ብቻ ነው። አንድ አማራ እስከ ምጽአት አማራ። ክፋት ለማንም በጎነት ለሁሉም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አርበኛ ዘመነ ካሴ፣ ነሐሴ 2 2017 ዓ.ም። መረጃ የአማራ ፋኖ ብሔራዊ ኃይል አፍብሃ። እየፈረሰ የሚገኘው የአብይ አህመድ ሰራዊት አካል የሆነው በበለሳ ግንባር የተሰለፈው 51ኛ ክፍለ ጦር ከፍተኛ ወታደራዊ መኮንንን ጨምሮ በቁጥር 31 የሆኑ የአገዛዙ ወታደሮች የዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። አንድ ሞርታር እስከ ቅንቡላውና ምድብተኞች እንዲሁም 27 የቡድንና የነፍስ ወከፍ የጦር መሳሪያ በመያዝ ዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። የአብይ አህመድ አገዛዝ በአማራ ላይ የፈጸመ ማንነት ተኮር የዘር ጥቃት በመቃወም ከአፍብሃ በላይ ዘለቀ እዝ ጋር በመሆን አስከፊውን አገዛዝ ለመገርሰስ በመወሰን ሊቀላቀሉ እንደቻሉም ታውቋል። ዝርዝር መረጃው እንደተለመደው በምስል ወይም በሌላ ነገር ማስረጃ በቀጣይ የምናቀርብላችሁ ይሆናል። አካውንት ማገድ ተጀምሯል። በህገ ወጥ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ ተጠርጣሪዎች የባንክ ሂሳብ ታገደ። በህገ ወጥ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን የፋይናንስ ደህንነት አገልግሎት ገለጸ። አገልግሎቱ ለኤኤምኤን በላከው መግለጫ ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገ ወጥና ትይዩ የገበያ የውጭ ምንዛሬ ወንጀል ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድም ተደርጓል ተብሏል። የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑን ያወሳው መግለጫው በህገ ወጥ መንገድ የምንዛሬ አገልግሎት ላይ የተሰማሩት ላይ ጠንካራ የህግ ተጠያቂነት የሚያስከትል መሆኑንም አስገንዝቧል። ከዚሁ ጋር በተያያዘ በወንጀል ድርጊቱ ላይ ተሰማርቶ መገኘት የንብረት መውረስን ጨምሮ በከፍተኛ ጽኑ እስራት የሚያስቀጣ በመሆኑ የንግዱ ማህበረሰብ መደበኛ የባንክ ስርዓት እንዲጠቀም በመንግስት በኩል ማሳሰቢያ ሲሰጥ ቆይቷልም ተብሏል።
ሆኖም ግን አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሬ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው ቆይቷል ሲልም ገልጿል። በዚሁ መሰረት ክትትል ተደርጎ የተደረሰባቸውና በህገወጥ የውጭ ምንዛሬ ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ ተደርጓል። ብሔራዊ ባንክ የውጭ ምንዛሬ ለማግኘት መደበኛ የባንክ ስርዓትን የማይጠቀሙ ግለሰቦችንም ሆነ ነጋዴዎችን እርምጃ መውሰድ እንደሚጀምር ከቀናት በፊት ማሳወቁም ይታወሳል። መጸዳጃቸውን ይዘው የሚዞሩት ኪም ጆንግ ኡን በሚሄዱበት ሀገር ሁሉ የግል መጸዳጃቸውን ይዘው ይጓዛሉ ተባለ። የሰሜን ኮሪያው መሪ ኪም ጆንግ ኡን በጉዞዎቻቸው ወቅት የግል መጸዳጃቸውን ከእርሳቸው ጋር ይዘው እንደሚጓዙ አዲስ ዘገባዎች አመላክተዋል። ይህ ያልተለመደ ልማድ የኪም ጆንግ ኡን የደህንነትና ጤና ለመጠበቅ የሚወሰዱ ጥብቅ እርምጃዎች አካል እንደሆነም ተገልጿል። የደቡብ ኮሪያው የስለላ ምንጮችን ጠቅሰው የተለያዩ ዓለም አቀፍ መገናኛ ብዙኃን እንደዘገቡት የሰሜን ኮሪያ መሪው ወደ የትኛውም ቦታ ሲጓዙ የራሳቸው የሆነ ልዩ ተሽከርካሪ የጫነ የግል መጸዳጃ ቤት አብሯቸው ይጓዛልም ተብሏል። ይህ መጸዳጃ ቤት ኪም ጆንግ ኡን ብቻ እንደሚጠቀሙበት ተደርጎ የተዘጋጀ ሲሆን ዓላማውም የእርሳቸውን የጤና ሁኔታ የሚጠቀሙ ናሙናዎችን በሌሎች እጅ እንዳይገቡ ለመከላከል ነውም ተብሏል። ይህ ጉዳይ በሰሜን ኮሪያ መሪዎች ላይ የሚወስዱት ጥብቅ የደህንነት እርምጃዎች ምን ያህል ጥልቅ እንደሆኑ የሚያሳይ ነውም ተብሏል። ቀደም ሲልም ኪም ጆንግ ኡን በሚጓዙበት ወቅት ሊደርስባቸው የሚችል ማንኛውም የደህንነት ስጋት ለመከላከል ከፍተኛ ቁጥር ያላቸው የጥበቃ ሰራተኞች አብረዋቸው እንደሚጓዙም ተመላክቷል። የግል መጸዳጃ ቤታቸውን ይዘው መጓዝ ስለ ኪም ጆንግ ኡን ጤና በተመለከተ የተለያዩ ግምቶችን አስነስቷል። ይሁን እንጂ የሰሜን ኮሪያ መንግስት በዚህ ጉዳይ ላይ እስካሁን ምንም አይነት ኦፊሴላዊ መግለጫ አልሰጠም ነው የተባለው። ኪም ጆንግ ኡን በጉዞቻቸው ወቅት የግል መጸዳጃቸውን ይዘው ይጓዛሉ የሚለው ዘገባ በዓለም ዙሪያ መነጋገሪያ ሆኗል። ይህ እርምጃ የሰሜን ኮሪያ መሪ ላይ ስለሚደረገው ጥልቅ የደህንነት ጥበቃና ስለ ጤንነታቸውም ጭምር በርካታ ጥያቄዎችንም አስነስቷል ተብሏል። ከደብረ ጽዮን የደረሰን መግለጫ። ዶክተር ደብረ ጽዮን ገብረ ሚካኤል በወቅታዊ ጉዳዮች ላይ ማብራሪያ እየሰጡ ይገኛሉ። የህወሓት ማዕከላዊ ኮሚቴ ሰሞኑን ባካሄደው መደበኛ ስብሰባ በተለያዩ የሀገር ውስጥ ክልላዊና ዓለም አቀፍ ጉዳዮች ላይ ተወያይቶ አቅጣጫዎችን አስቀምጧልም ብለዋል። ደብረ ጽዮን ህወሓት በጊዜያዊ አስተዳደር ውስጥ ያለውን ድርሻ አስተካክሏል ያሉ ሲሆን ማስተካከያውን ሰውን የመቀየር ሳይሆን ለህዝቡ አገልግሎት የመስጠት ጉዳይ ነውም ብለዋል። አሁን ላይ ከጊዜያዊ አስተዳደሩ ጋር ተቋማዊ ግንኙነት ተፈጥሯል፣ እኛም ተቀራርበን እየሰራን ነውም ብለዋል። የፕሪቶሪያ ስምምነት አፈጻጸም የህወሓት የመጀመሪያ አጀንዳ ነው ብለዋል። የተፈናቀሉ ዜጎችን የማስመለስ ስራ ከፌዴራል መንግስት ጋር በመተባበር እንደሚሰራም ተናግረዋል። አሁንም ቢሆን በትግራይ ግዞት የሚገኙ ወራሪዎችና ሰፋሪዎች ከመውጣት ይልቅ እየጨመረ መጥቷልም ብለዋል። እነዚህን ጉዳዮች መፍትሄ እንዳያገኙ የፌዴራል መንግስት እያደናቀፈ ነውም ብለዋል። የተመላሾችን ስም ዝርዝር እንድናዘጋጅ ተነግሮን ነበር፣ ነገር ግን በፌዴራል መንግስት የዝግጅት ጉድለት እስካሁን አልተመለሱም ብለዋል። የፌዴራል መንግስት ወልቃይት በፌዴራል መንግስት ስር መተዳደር አለበት የሚለው አቋሙን አልቀየረም ብለዋል። ከኤርትራ ጋር በተያያዘ ሰላም ነው የምንፈልገው፣ ድንበሮቻችንም የሰላም እንዲሆኑ እንሰራለን። በድንበር ያለው ህዝባችን ቦታውን ይዞ ማረስ ችሏል። አሁን ያለው የሰላም ግንኙነት ዝም ብሎ የመጣ አይደለም። የፌዴራል መንግስት ሊሰራው ያልቻለውን ህዝቡ ራሱ ያደረገው ግንኙነት ሲሉ ተናግሯል። ከእንግዲህ በ360 ዲግሪ አንንከባከብም፣ ከአማራ ጋርም ሆነ ከሁሉም ጋር ሰላም መፍጠር ነው የምንፈልገው። የትግራይና የኤርትራ ግንኙነት ለጦርነት ሊሆን አይችልም ከሰላም ውጪም ብለዋል። በአፋር የስምረት ታጣቂዎችን የሚደግፈው ፌዴራል መንግስት ነው የሚሉ ነጥቦችንም አንስተው አይተናል። አዲስ አበባ በዓለም ላይ ከፍተኛ የአየር ብክለት ካለባቸው ከተሞች ውስጥ አንዷ ናት ተባለ። በአዲስ አበባ ከተማ የሚታየው የአየር ብክለት መጠን አሳሳቢ ደረጃ ላይ መድረሱን የስዊዘርላንድ የአየር ጥራት ተቋም የሆነው IQAir አስታወቀ። ድርጅቱ በተያያዘው ሳምንት ባወጣው ሪፖርት ሐምሌ 30 ቀን 2017 ዓ.ም በተደረገ ምዘና በዓለም ላይ ከፍተኛ የአየር ብክለት ካለባቸው ከተሞች መካከል አራተኛ ደረጃ ላይ መቀመጧንም ገልጿል። የከተማዋ የአየር ሁኔታ የዓለም ጤና ድርጅት ካስቀመጠው ገደብ በከፍተኛ ደረጃ ማለፉን የገለጸው ሪፖርቱ ጤናማ ያልሆነ በሚል ምድብ ውስጥ መካተቷንም አመላክቷል። በዕለቱ በተደረገው ምዘና የአዲስ አበባ የአየር ጥራት መረጃ ጠቋሚ AQI 147 ላይ የደረሰ ሲሆን ይህም በተለይ እንደ የመተንፈሻ አካላት ችግር ወይም የልብ ህመም ካላለባቸው የህብረተሰብ ክፍሎች የጤና ስጋት መሆኑንም ጠቁሟል። ከተሽከርካሪዎች የሚወጣ ጭስ፣ በባዮማስ ማቃጠል፣ ከግንባታና ከጠጠር መንገዶች የሚነሳ አቧራ እንዲሁም ቆሻሻን ማቃጠል የከተማዋ የአየር ብክለት ዋነኛ መንስኤዎች እንደሆኑም ተነግሯል። በሪፖርቱ የዲሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ በአየር ብክለት እስከ ዛሬ ባለው ሪፖርት ቀዳሚውን ደረጃ የያዘች ሲሆን አዲስ አበባ በዛሬው ዕለት ከአራተኛ ደረጃ ወደ 26 ዝቅ ብላለች። የአደረጃጀት ዜና።
አባናደው ሳጅን አደም አሊ ክፍለ ጦር ተመሰረተ። የአማራ ፋኖ ህዝባዊ ኃይል አፍብሃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር ሁለተኛ አደረጃጀቶችን ወደ አንድ አጥፎ አዲስ ክፍለ ጦር ተመሰረተ። በምዕራብ ወሎ ግንባር በተለይም በለጋምቦ ወረዳና አካባቢው ሲንቀሳቀስ የነበረው የፋኖ ኃይልም በአዲስ መልኩ ማደራጀት ተችሏል። የንጉስ ሚካኤል አሊ ኮር ሶስት አመራሮች በተገኙበት ለተከታታይ ቀናት በተደረገ ውይይትና ጥልቅ ግምገማ ላይ ተመስርቶ የቀጠናው ፋኖ ልዩነትን በማጥበብ ወደ አንድ መጥቶ አባናደው ሳጅን አደም አሊ ክፍለ ጦርን መመስረቱን በዛሬው ዕለት የአፋብኃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ህዝብ ግንኙነት መምሪያ ለትግሉ ደጋፊዎች በሙሉ ለማሳወቅ ይፈልጋል። በዚህም መሰረት ከዚህ ቀደም በአርበኛ ከረን ሙሐመድ እና በአርበኛ 50 አለቃ አደም አሊ ይመሩ የነበሩ ሁለት የፋኖ አደረጃጀቶች ወደ አንድ መጥተው ሐምሌ 30 ቀን 2017 ዓ.ም ባደረጉት ጉባኤ መሰረት አዲስ ክፍለ ጦር መስርተው ስያሜውንም አባናደው ሳጅን አደም አሊ ክፍለ ጦር ብለው ሰይመው አደረጃጀቱና ስያሜው እንዲጸድቅላቸው ለእዙ ባቀረቡት ጥያቄ መሰረት እዙ አስፈላጊውን ምርመራ ካደረገ በኋላ የአዲሱን ክፍለ ጦር የመሳሪያና የሰው ኃይል ሁኔታ ከግምት በማስገባት ለክፍለ ጦር የሚሆን ቁመና እንዳለው አረጋግጦ ዛሬ ነሐሴ 2 ቀን 2017 ዓ.ም ሙሉ እውቅና የሰጠ መሆኑን ለክፍለ ጦሩ ሰራዊትና ለትግሉ ደጋፊዎች በይፋ ለመግለጽ እንወዳለን። በመጀመሪያ ደረጃ በሁለት ክፍለ ጦሮች ስም አንድ ቀጠና ውስጥ እየተንቀሳቀሱ ስለነበረ እዙ ተቋማዊ እውቅና ነፍጓቸው ወደ አንድ እንደመጡም ታዘው ውይይት ጀምረው የነበሩ ሁለቱ አደረጃጀቶች በስተመጨረሻ ወደ አንድ መጥተው በሞት አይፈሪው ጀግና አባናደው ሳጅን አደም አሊ ስም አዲስ ውህድ ክፍለ ጦር በመመስረታቸው እዛችን ለክፍለ ጦሩ አባላት እንኳን ደስ አላችሁ የሚል መልእክት እያስተላለፈ የጀግናው አርበኛ 50 አለቃ አደም አሊ አባናደው የጦርነት ጥበብና ጀብዱን የሚደግም የትግል እንቅስቃሴ ያደርጉ ዘንድ አስፈላጊውን ድጋፍና ትብብር እንደሚደረግላቸውም በዚህ አጋጣሚ ቃል እንገባለን። በሰሜኑ ጦርነት ወቅት ወጣቱን በማደራጀትና በመምራት ታሪክ የሰራው አባናደው በፋኖ ትግል ውስጥም የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ወታደራዊ indoctrination መምሪያ ኃላፊና የንጉስ ሚካኤል አሊ ክፍለ ጦር አዛዥ ሆኖ በጽናትና በታማኝነት ታግሏልም አታግሏልም። በአንድ ወረዳ ብቻ ውስጥ ሳይወሰን የተዘዋወረ ታሪክ የሰራ ጀግና ነው። ይህ የጀግና የወግዲን ጎለሌ ምሽግ በመስበር ጀብዱ ስለፈጸመ አባናደው የሚባል የትግልና የማዕረግ ስምም ተሰጥቶታል። አባናደው ሰኔ 8 ቀን 2017 ዓ.ም ገነቴ ከተማ በአቅራቢያ በክብር መሰዋቱም ይታወሳል። ከደሴ ከተማ በስተምዕራብ ባለው ቀጠና ማለትም በለጋምቦ፣ መሀል ሳይንት፣ መካነ ሰላም፣ ከለላ፣ አማራ ሳይንት፣ ወግዲና አካባቢው ይንቀሳቀስ የነበረው የፋኖ ኃይልን ከሌሎች ጓዶች ጋር በመምራት መራር ተጋድሎ ሲፈጽም የነበረው አርበኛ 50 አለቃ አደም አሊ አባናደው የሰሜን ምስራቅ እዝ 801ኛ ኮር በርካታ ሰራዊት አድማ ብተና፣ ፖሊስና ሚሊሻን ላለፉት 2 ዓመታት በጽናትና በጀግንነት በመፋለም አልቆቢስ የጠላት ኃይልን አባላት የደመሰሰ ቆፍጣና አርበኛ ነው። በፋኖ ትግል ሂደት አይደፈር የተባለውን በመድፈር በተደጋጋሚ ፊልም የሚመስሉ ጀብዶችን መፈጸም የቻለ ነው። ለአብነት ያክል በምዕራብ ወሎ ቀጠና ለጋምቦ ወረዳ ውስጥ በገነቴ ግንባር የሰሜን ምስራቅ እዝ 801ኛ ጦር 45ኛ ክፍለ ጦር ሰራዊት ተሽከርካሪዎችን በማጋየት ተደጋጋሚ ድል የተቀዳጀ ደፋር ጦረኛ ነው። 45ኛ ክፍለ ጦር በእነ ኮሎኔል ብርሃኑ እየተመራ አርበኛውን ለመደምሰስ ለጋምቦ ገብቶ ሰበር ሰካ ሲል ጀግናው አርበኛ አደም አሊ እና ሰራዊቱ በደረሱበት ሰብአዊ ኪሳራ የተነሳ ለጋምቦ ወረዳ ከሚገኙት ሶስት ከተሞች አንዷ የሆነችው ጊምባ ከተማ ውስጥ የ45ኛ ክፍለ ጦር ካምፕ የሆነውን መካነ ኢየሱስ ግቢ ጀርባ የጅምላ መቃብር በመቆፈር በርካታ ኃይሉን ሲቀብርም ከርሟል። የጠላት ኃይል በየጊዜው ለግዳጅ ሲወጣ የራሱን አስክሬን ጭኖ የሚመለሰው በጦር ጠበብቱ አርበኛ አደም አሊ የውጊያ ፍልስፍናና ብቃት ነበር። አርበኛ አደም አሊ ወግዲ ወረዳ ጎረንጅ ቀጠና ውስጥ በሽርጥ ቦምብ ታቅፎ ወደ መከላከያ ሰራዊት ምሽግ በመጠጋት አስፈሪውን የወገለሌ ምሽግ መስበር የቻለው ይህ ደፋር አርበኛ በጨለማ ጭምር ባትሪ እያበራ በድፍረት ተስቦ ጠላትን በመጠጋት ቦምብ በመጣል ይታወቃል። ቦምብ ወርዋሪ ወደር የለሽ የተባለው አርበኛ አደም አሊ ከለላ ወረዳ ዋርጃ ተብሎ የሚጠራ ቀጠና ውስጥ ጠላት ከቦት ሳለ በጀግንነት ከበባ ሰብሮ በርካታ ጠላት ደምስሶ መውጣቱም ይታወሳል። በአማራ ሳይንት ወረዳ በለጩማ ግንባር በመካነ ሰላም በኩል ደግሞ ሙዲላላ ታዳጊ ከተማ ላይ እንዲሁም በከለላ ወረዳ ውስጥ በደገርና ወርቄ ቀጠናዎች የጠላትን አከርካሪ የሰበረ የጥምር ጦር መቅሰፍት መሆኑንም ልብ ይላል። ገነቴ ከተማ አቅራቢያ የአድማ ብተናዎች ምሽግ ከጥቂት አጃቢዎች ጋር ሆኖ በመስበር አድማ ብተናዎችን አፈር ያስጠጋ እና ከለላ ውስጥ ቁልቁል ላይ ከአራት ወረዳ የተውጣጣን ጠላት በመመከት ከ60 ያላነሰ ሰራዊት ደምስሶ በርካቶችን ያቆሰለም ነው። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።